ሰላም ሰላም፣ እንደምን ዋላችሁ የሀገሬ ልጆች። እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ የማሳያችሁ ከአመድ ውሃ፣ ትናንትና አሳይቻችኋለሁ። አመድ ውሃ፣ አመዱ እንዴት እንዳፈላሁት አጥልዬ አሳድሬ አጥልዬ ማለት ነው። ከአመድ ውሃ እንዴት አድርገን ሳሙና እንደምንሰራ። ይሄ ሳሙና የምንሰራው ለልብስ ማጠቢያ ያው ነው የምንሰራው ማለት ነው። ያው ሳሙናው ይኸው የሰራሁት አለኝ። ይኸው ገና ይኸውላችሁ ገና አልበሰለም ማለት መድረቅ አለበት። ይሄ የሰራሁት ሳሙና ነው። እሺ ወደ ዋናው እንምጣና ወደ ስራችን። የሚያስፈልጉን ነገር 1 ሊትር ዘይት። ይሄ ዘይት እኔ በዚህ ነው ያጠራቀምኩት። ድንች የምጠብስበት ምናምን የምንጠብስበት አጥልዬ አስቀምጠዋለሁኝ። ይህም ማለት በኦሊ ኦሊቫ በሌላ ነገር መስራት እንችላለን። ግን በይበልጥ ይሄንን ቻናል የምታዩ አገር ቤት ያላችሁ ሰዎች ዘይቱን አታባክኑት። የጠበሳችሁበት የምን ያላችሁበት አጥላችሁ አስቀምጡ። አስቀምጡና ጣዕሙ አይለውጥም። ለሳሙና ነው የሚሆነው። ከዛ ትጠቀሙበታላችሁ። ያው 1 ሊትር ዘይት ከግማሽ ሊትር የአመዱ ውሃ፣ የተፈላው ውሃ ማለት ነው። ይሄ ራሱ እንደ አሲድ ሆኗል። ብዙ ነገር አሳያችኋለሁኝ በዚህ ምን ምን እንደምንጠቀም። ለዛሬ ግን ሳሙናው እንዴት እንደምሰራ ላሳያችሁ ነው። ለሽታ፣ ምክንያቱም ዘይቱ የከረመ ያጠራቀማችሁ ስለሆነ የውላችሁ ሎሚ ፈቅፍቃችሁ አንድ ሎሚ፣ ከፈለጋችሁም የብርቱካን ልጫ፣ ከፈለጋችሁም የመንደረኒ ልጫ፣ ከፈለጋችሁም ቅርንፉድ፣ ከፈለጋችሁም ቀረፋ፣ የምትፈልጉት ሽታው እንዲለቅ ታደርጋላችሁ ማለት ነው። ምክንያቱም ዘይቱ ስለተጠራቀመ ማለት ነው። ዛሬ ይኸውላችሁ ይሄ 1 ሊትር ዘይቱ ወደዚህ መጀመሪያ እንደዚህ አደርግና አሞቀዋለሁ። ትንሽ መሞቅ አለበት። መሞቅ ስላችሁ በጣም መጋል የለበትም፣ ምክንያቱም ይንጣጣል። ትንሽ ድስቱን አሙቄው ነበረ ይኸውላችሁ። ከዛ ምን እናደርጋለን? ቀስ እያልን ይሄንን እንጨምረዋለን። የአመዱ ውሃ ማለት ነው። እንደዚህ እያደረግን ይኸውላችሁ ቀስ እንዳይሻሻ እሳቱ መቀነስ አለብን። ይኸውላችሁ ቀስ እያደረግን፣ ይኸው ቀስ እያደረግን፣ ምክንያቱም ትንሽ ነው መጋል ያለበት ዘይቱ። በጣም አታግሉት። በጣም መጋል የለበትም። በጣም ከጋለ ተንጨርጭሮ ይፈናጠርባችኋል፣ ሊያቃጥላችሁም ይችላል። ይኸው እንዴት እየሆነ እንደሚመጣ እዩት። ይኸው እንደዚህ አማስሏለሁ። ማማሰል በጣም ይፈልጋል። አሁን ትንሽ እስኪንከተከተክ እንቆያለን እና ተመልሼ እመጣለሁኝ። የሁላችሁ እንዴት እንደሚንተከተክ ያለው ተመልሼ መጥቻለሁ። ድስቱ ስላነሰኝ ሌላ ድስት ላይ ልገለብጠው ነው፣ ምክንያቱም እንዳይገነፍልብኝ ለማለት ነው። ይኸው እዚህ ላይ ገለብጠዋለሁ። ይኸውት እንዴት እንደሚሆናል፣ እንደ ሙቅ እየሆነ ሄደ። ለስንት ሰዓት እንደምናቆየው ከጠይቃችሁኝ እንዴት መሰላችሁ? ሰዓቱን ማንስ ማድረግ አንችልም። ምክንያቱም እስኪወፍር ድረስ ማየት አለብን። እንደ ሙቅ ይሆናል። እስኪወፍር ድረስ እናያለን። እዚህ ላይ አሁን መንተክተክ ስለጀመረ ቂጡን በደንብ እንዳያያዝብኝ እንደዚህ ማድረግ አለብኝና እሳቱን ቀስ አድርጋችሁ ነው ማንስ ማድረግ አለባችሁ ማለት ነው። ያው ከአመድ እንዴት አድርጎ ሳሙና እንደሚሰራ ይሄ ማለት ነው። አመድ አገራችን የትም ቦታ ይገኛል። የከሰል አመድን ታደርጉ ትችላላችሁ። ያው የእንጨት አመድን ታደርጉ ትችላላችሁ። በውጭ የምትኖሩ እህቶቼ ደግሞ ከፒሳ ቤት ስጡኝ ብትሏቸው ይሰጧችኋል። ይሄን ያክል ማለት አንድ ሁለት ቀን ፒሳ ብትገዙ ይኸውላችሁ። አሁን እየተንተከተከ ስለሆነ ምን አደርጓለሁኝ? የምጨምረው ይሄንን የሎሚ ልጫውን፣ እኔ የመረጥኩት አሁን የሎሚ ልጫ ነው። እናንተ እንዳልኳችሁ እንደፈለጋችሁት ማድረግ ትችላላችሁ። ምክንያቱም ለልብስ ማጠቢያ ስለሆነ ማንስም አይላችሁም። እዩት እንዴት እንደሚሆን ያለው፣ እዩት ወደ ላይ እንደሚመጣ ያለው ይኸው ይኸው ልክ እንደ ሙቅ ነው የሚሆነው። ይኸው የፈለገ በመምቻ፣ በማሽን መምቻ ማለት መምታት ይችላል። እኔ ግን ለእናንተ ለማሳየት ብዙ መምቻ የሌላችሁ ሰዎች ለምሳሌ በእንደዚህ በእንቁላል መምቻ እንደዚህ መምታት፣ እንደዚህ እያደረጋችሁ ታማስሉታላችሁ። ይኸው አንዴ አዎ አድካሚ ነው አውቃለሁኝ፣ ጊዜ የለንም ልትሉ ይችላላችሁ። በይበልጥ የትም ቢሆን ዋላ ውጭ ሀገር ያለም ዋላ ሀገራችንም ያለ ነው፣ የትም ያለ ነው ጊዜ የለም። ግን አንድ ቀን ከተዘጋጀ እስከ ስንት ጊዜ እንጠቀማለን? ለምሳሌ አሁን የአመድ ውሃው አንዴ ካዘጋጀነው ለአመት መቀመጥ ይችላል። ሳሙናው ደግሞ እስከ 6 ወር፣ እስከ 7 ወር። አሁን ብዙ አገራችን የተቆራረጡ ሳሙናዎች እንደዚህ መስራት እንችላላችሁ። በዛ በውሃው ከፈለጋችሁ። ይሄ እንደዚህ ሳሙና ደግሞ እንደዚህ ስትሰሩት አንድ ለኢኮኖሚም ቢሆን ወጪው ይቀንሳል። ምክንያቱም አመድም አመድ ነው፣ የትም ታገኙታላችሁ። ይሄ ነገርየው ዘይቱም ደግሞ የምግብ የምትጠብሱበት፣ የምን የምትጠብሱበት፣ የሁሉ የምታደርጉበት እንደዚህ ታዘጋጃላችሁ። አሁን ከእሳቱ ወረድ አደረኩት፣ ምክንያቱም በጣም እሳቱ ማንስ እንዳይለው እንዲህ እንዲህ፣ ምክንያቱም አረፋው እንዳይገነፍልብኝ ለማለት ነው። ያው እንደዚህ ያደረጋችሁ ያው ሙቅስ ይኸው አሁን ማንስ እያለ ሂዷል። ይኸውላችሁ እንደዚህ ሲሆን ይኸውላችሁ ሳሙና ይኸው ይሄ ነው ሳሙናው። ይህ ሳሙናውን ግን ከሰራችሁት በኋላ መቆየት አለበት። ለ2 ሳምንት፣ ለ3 ሳምንት ደረቅ ቦታ እንዲደርቅ ታደርጉታላችሁ። ማስቀመጫው ደግሞ አሳያችኋለሁ እንዴት ምን ላይ እንደምናስቀምጠው። አሁን ትንሽ ቆይቼ ደግሞ ማንስም አድርገዋለሁ እና ማስለው በደንብ ሙቅ እስኪሆን ድረስ እንደ ወደ ገንፎነት ይቀየራል ራሱ ማለት ነው። የሁላችሁ እንዴት እንደወፈረ አያችሁት? አያችሁት? ያው እንደዚህ ነው የሚሆን ያለው። የሁላችሁ አሁን እንዴት እንደሆነ አሳይቻችኋለሁ። አሁን የምናደርገው እዛ እቃው የምናስቀምጥበት ትንሽ የዘይት አድርገን እንቀበዋለን። ምክንያቱም ማንስ እንዳይል ማለት ነው። የፈለጋችሁት እቃ መጠቀም ትችላላችሁ። እኔ የተጠቀምኩት የራሴ እቃ ይሄ ስላለ ነው። ከፈለጋችሁ ይሄ የላስቲክ መሆን አለበት ግን ለማውጣት እንዳያስቸግራችሁ ለማለት ነው። ያው እንደዚህ አድርጌ ዘይት ቀበዋለሁ ማለት ነው። ማስቀመጫ መቸገር የለባችሁም። የላስቲክ አይነት በላስቲክ ሰሃን ማድረግ ትችላላችሁ። አሁን ድስቱ ማንሱም ስለሚልብኝ ይኸው እንዲህ አድርጌ ያሳያችሁ እንዴት እንደማደርገው። ይሄ አጥፍቼዋለሁ። አሁን እሳቱ እዩት እንደሆነ እዩት፣ ሙቅ ይመስላል። ይኸው እንደዚሁ ነው። ይሄ ነው አሁን ግፋ ቢል እስከ 15 ቀን ወይም እስከ አንድ ወርም መቆየት ይችላል። አቆይታችሁ መጠቀም ትችላላችሁ። የምናስቀምጠው ደረቅ ቦታ፣ የቀዘቀዘ ቦታ ሳይሆን ደረቅ ያለ ቦታ ሸፍነን እናስቀምጠዋለን ማለት ነው። አሁን ነገ ለ24 ሰዓት እቃው ላይ ይቀመጣል ሳትገለብጡት። ከ24 ሰዓት በኋላ ግን አሳያችኋለሁ። ሌላ እቃ ላይ ታወጡታላችሁ። ተመልሰን እስክንገናኝ ድረስ ደህና አምሹ። ስራዬን ከወደዳችሁልኝ like እና share ማድረጋችሁን አትርሱ። ተከታታይ ስራዎችን ለማየት ከፈለጋችሁ ደግሞ ደወሏን መንካት አትርሱ። ያው እንዲህ አድርገን እናሳድረዋለን። ነገ ተመልሼ አሳያችኋለሁ ማለት ነው። ይቅርታ። ይኸው እንዲህ አድርገን እዚህ ሞላ ነው አይደለ? ይኸው ከለሩ ቢጫ የሆነው ታውቁታላችሁ ለምን እንደሆነ። እኔ የጨመርኩበት የሎሚ ልጫ ነው። ይህንን አልኮል አዘጋጀሁት ለመሰላችሁ ምናልባት አረፋ ካለበት ወይም ትንሽ የአልኮል አድርጋችሁ ትረጩበታላችሁ። ካልሆነ ደግሞ አልኮል ባታረጉበትም እንዲህ አድርጋችሁ እንዲህ እያደረጋችሁ ታጠፉታላችሁ ማለት ነው። አረፋ ግን አረፋ የለውም የኔ ማለት ነው። ምክንያቱም በጣም አልተመታም። በማሽን ከተመታ ግን ብዙ አረፋ ይወጣዋል። እኔ ግን በማሽን አልመታሁትም፣ ምክንያቱም ብዙዎቹ ማሽን ፍለጋ እንዳይሄዱ ማለት ነው። እሺ፣ በጣም አመሰግናለሁ። ደህና አምሹ። ነገ ውጤቱን አሳያችኋለሁ። ደህና ደሩ። ሰላም ሰላም፣ እንደምን ዋላችሁ የሀገሬ ልጆች። የሁላችሁ ትናንትና ሳሙናውን ሰርቼ ነበር። ይሄ ሳሙና ነው፣ 24 ሰዓት እዚሁ እቃው ላይ ነው ያለው ማለት ነው። ይሄ ሳሙና የሁላችሁ 15 ቀን ቢያንስ ቢያንስ 3 4 ቀን ቆይቶ ነው ከዚህ ከእቃው መውጣት መነሳት የሚችለው ማለት ነው። መድረቅ ጀምሯል፣ ግን በደንብ እንዲደርቅ ግን ይኸውላችሁ እኔ ይሄ አንድ ወሩ ነው። አንድ ወር ሲሆን ይኸውላችሁ እንደዚህ ይሆናል ማለት ነው። ያ ቢጫ color የነበረው እንደዚህ ይሆናል። ቢጫ የሚሆንበት ምክንያት ነግሬያችኋለሁኝ። የሎሚ ልጫ ስለተደረገበት ነው ማለት ነው። አሁን ከሁሉም ቀድሜ የማናግራችሁ ብነግራችሁ ነገር ቢኖር ይኸው የአመድ ውሃ ማለት ነው። ይህ አመድ ውሃ ወደ ኬሚካል ይቀየራል ማለት ብዙ ውጭ ሀገር ሳሙና የሚሰሩት አገራችን የሚሰሩትም ነው። Sodium hydroxide ይባላል። ያ አሲዱ ማለት ነው፣ ወይም ያ ኬሚካሉ soda caustica ይባላል። ያንን natural እቤት ውስጥ ያው ተፈጥሯዊ እሱን ለመስራት ይህን ውሃ እንጠቀማለን። ይህ ውሃ ማለት ሲከርም እየበሰለ ይሄዳል ማለት ነው። ይህን አሁን ያያችሁት ለአንድ ዓመት በዚህ ሞልታችሁ አንዴ ከሰራችሁት፣ አንዴ አንድ ቀን ነው ብትደክሙ ከሰራችሁት፣ በይበልጥ አገር ቤት ያላችሁ ማለት ነው፣ ለአመት ትጠቀሙበታላችሁ። ለልብስም ለምንም በዛ አድርጋችሁ ከሰራችሁ አመዱም ይገኛል። የብርቱካንም የምኑም ልጭ አድርጋችሁ ደግሞ የሚገኝ ነገር ነው። ቀላል ነገር ነው ማለት ነው። ይህን ያያችሁት ያው ትናንትና ውህደት ያደረግኩት ነው። ይሄ ለሽንት ቤት ወይም ከፈለጋችሁ ደግሞ ያው ለሽንት ቤት ለገንዳ ምናምን ማጠቢያ ማለት ነው። ልብስ ግን እንዳታጥቡበት። የሎሚ ልጫ ምናምን እንዳረኩት ትናንትና እንደገለጽኩት ቢጫ እንዳያደርግባችሁ ልብሳችሁ ላይ እንዳለ ውሃው ብቻ ነው የምትጠቀሙት። ውሃው ብቻ በኩባያ ሳታበዙ እንደዛ አድርጉ። ይሄ ደግሞ ምን አደረኩት? በየውላችሁ በጥብስ ቅጠል ወይም አዝማሪ ነው እኔ ያረኩት። የውላችሁ እንዴት ኬሚካል ምን ያክል እንደለወጠው ላሳያችሁ ነው። ምን ያክል የኬሚካል ምን ያክል ኃይል እንዳለው ማለት ነው። ይሄ ኬሚካል የውላችሁ አሁን እዚህ ላጠለው ነው። ይኸው ከለሩ ይሄ ለእርድ ነው ያረኩት። ይቅርታ፣ ይሄን የምታዩት ያላችሁ የተወቀጠ የጥብስ ቅጠል ነው ያረኩበት። ይኸውላችሁ የተወቀጠ የጥብስ ቅጠልና ይኸውላችሁ ይሄ የተወቀጠ የጥብስ ቅጠልና ቅጠሉ የጥብስ ቅጠል ነው ያረኩት። ይኸውላችሁ ምን ያክል ከለሩን ይኸውላችሁ እንደቀየረው ማለት ነው። ይህን አሁን ያዘጋጀሁት እሱም ብቻ ነው፣ ኬሚካሉ እንደሆነ እወቁት። ይኸውላችሁ ጓንቲ ማድረግ ያረኩት ለዚሁ ነው። ይኸውላችሁ እና ይኸውላችሁ ለእቃ ማጠቢያ እንዲህ አድርጌ ያዘጋጃለሁኝ። ያው ይኸውት ከለሩ ምን እንዳስመሰለው፣ ኬሚካሉ ምን ያክል እንደሚቀይር፣ ምን ያክል ኃይል እንዳለው ነው የምነግራችሁ ያለሁት። አንድ ብርጭቆ እንዳሳየኋችሁ ትናንትና እዚህ ላይ እንዳደረግኩት ይኸው ይሄን ደግሞ ያያችሁት አይደለም? ምን ያክል ያረኩት ምንድን ነው? የብርቱካን ልጫ የተፈጨ ማለት ነው። ይሄ ደግሞ ይኸውላችሁ ይኸው ከለሩ ምን ያክል ማንሱም እንዳደረገው፣ ምክንያቱም አሲዱ በጣም ኃይለኛ ለማለት ነው። እና ለዚህ ነው ሳሙናዎች የሚጠቀሙት፣ ማንኛውም ሳሙና የሚሰሩት ከዘይት፣ ከሞራዎች፣ ከከብት ሞራ፣ ከአሳማ ሞራ ያደርጋሉ፣ ከሞራዎች እና ያንን ኬሚካል ማለት ያ sodium hydroxide የሚባለው በእንግሊዝኛ ማለት ነው። Soda caustica ይሉታል በጣሊያንኛ። እሱን ተጠቅሞ ነው። እሱ ኬሚካል ነው። ብዙዎቻችን ፊታችን የሚበላሸው የትኛው ሳሙና አለበት፣ ግን ሳሙናው በጣም የሌለበት በጣም ማለት በአገራችንም አለ፣ B29 ነው የሚሉት። ይሄ ነጩ ሳሙና አያረጉበትም ብዙ፣ ምክንያቱም የማያረጉበት ብዙ ሞራ ነው የሚያረጉበት እንጂ ኬሚካሉ አያረጉበት። ምክንያቱም ኬሚካሉ አንደኛ ውድ ነው፣ ሁለተኛ ደግሞ ለልብስ ሳሙና በርካሽ ለሚሸጥ አያረጉበትም። የቀረ የታወቁ ሳሙናዎች በአጠቃላይ በሙሉ ያንን ኬሚካል አለው። እኔ ይህንን ነገር ከስጀምር በደንብ አጣርቼ በደንብ አይቼ በሙሉ ቦታ ላይ ነው ያለው እና natural ተፈጥሯዊ ነገር እንዴት ተደርጎ ይሰራል የሚለው ነው። ይሄ ቅድመ አያቶቻችን የአመዱ ጉዳይ የአመድ ውሃ ማንም ያውቀዋል። ሀገራችን በእናቶቻችን አያቶቻችን ያሳዩን ነበረ። ግን ይበልጡ በአሁኑ ትውልድ ያለው ግን ሊያውቀው አልቻለም ማለት ነው። ይሄንን የዚህ ጥቅሙ ያን ኬሚካል ለማጥፋት ስንፈልግ ለፀጉራችንም አሁን ለምናችንም የምናደርገው ጥንቃቄዎች በዚህ በገዛ ሳሙና በዚህ ማንሱ ማድረግ እንዘጋጅ። ይኸውላችሁ አሁን ይሄንን አሳይቻችኋለሁ። የእቃው እንዴት ከለሩ እንዴት እንደቀየረው አያችሁት አይደለ? ይሄ ደግሞ ለምሳሌ ይሄ በብርቱካን ልጫው ነው። ከፈለጋችሁም ለእቃ ማጠቢያ ብርቱካን እንደነገርኳችሁ በፊት ሁሉ የብርቱካን ልጫ የምን ይኸውላችሁ። ይሄ ደግሞ እንደዚህ ማጠለው ለመሰላችሁ ምክንያቱም ስፕሬዩ ይሄ መንፊያው ሊይዘው ስለሚችል፣ ስለማይጣለል፣ በደንብ ስለማይረጭ ብዬ ነው። ይኸውላችሁ እንዲህ አድርጋችሁ አንድ ብታዘጋጁ ያው ስንት ጥቅም አለው። ይሄው የዕቃ ማጠቢያ በዚህ ነው ማጥበው። ማንኛውም ሞክሩት፣ እዩት። በትንሽም አድርጋችሁ ሞክሩት። ይኸውላችሁ ደግሞ ይሄ ጭቃው ማለት የዝቃጩ ማለት ነው። ዝቃጩ ሹካዎች፣ ማንኪያዎች፣ ድስቶች ሁሉ ነገር ይታጠብበታል ማለት ነው። እና ይሄ ነው የሁላችሁ የአመድ ጥቅሙ። ተስፋ አደርጋለሁ እንደምትወዱት ቪዲዮዬ እና subscribe እና like ማድረጋችሁን አትርሱ። በተከታታይ ቪዲዮን ለማየት ከፈለጋችሁ ደወሏ መንካቱን አትርሱ። ብዙ ነገር እንማማራለን፣ እንማራለን። ከእናንተም አስተያየትም ፈልጋለሁኝ። በሚቀጥለው ፕሮግራማችን እስክንገናኝ፣ በሚቀጥለው ቻናሌ ማለት ነው፣ እስክንገናኝ ድረስ ደህና ክረሙልኝ እላለሁኝ። በጣም አመሰግናለሁ። ደህና ዋሉ።